ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ። በቅድሚያም እርሶቹን፣ የጦር አዛዡ በሁሉም ነገር ተሸንፈናል በፋኖች ሲሉ አመኑ። ፋኖ በጎጃም ቋሪት፣ ሰከላ፣ ፍኖተ ሰላም እየተፋለመ መሆኑ ተገለጠ። በአማራ ክልል በሚሊዮኖች በወባ በሽታ መያዛቸው ተነገረ። በሺዎች የሚቆጠሩ ፎጣዎች ተመርተው ወደ አማራ ክልል ሊገቡ መሆኑም ተጋለጠ። ለማይካድራ ሰማዕታት ሐውልት ሊቆም እንደሆነም ታወቀ። ሩሲያ ኒኩለር ታጣቂዎችን ወደ ኩባ ላከች። አሜሪካም ድንጋጤ ውስጥ ገብታለች። ፖሊሱ በችሎት ላይ ተገደለ። ሕፃኑም ለእናቱ ሲል ሕይወቱን አሳልፎ ሰጠ። አሁን ወደ ዝርዝሩ እንሄዳለን። አብራችሁ ቆዩ። በቅድሚያም ከፋኖዎቹ ዜና እንጀምራለን። በአማራ ክልል እየተደረገ ያለው ውጊያ ከድል ወደ ድል እየቀጠለ መሆኑ ተገለጠ። በሸዋ እንጀምራለን። ተጋድሎ ምን እንደሚመስል ሰሞኑን በአጣዬ፣ በሸዋ ሮቢት፣ በቀወትና በኤፍራታ ግድም ወረዳዎች በተደረገው ውጊያ ያገዛዙ ኃይሎች ከፍተኛ ጉዳት አስተናግደዋል። በእነዚህም ቀጠናዎች በርካታ ያገዛዙ ሰራዊቶች የተደመሰሱ ሲሆን ገሚሱ ወደ ከሚሴ አቅጣጫ መፈርጠጡንም ለማወቅ ተችሏል። ጎጃም በትላንትናው ዕለት ወደ በቀላ አምባገርና ሉማሜ በ6 ሲኖትራክ ተልትሎ የገባው ሰራዊት ሙሉ በሙሉ መደምሰሱን ተገልጧል። በአሁኑም ሰዓት በግዳጅ ተሰጥቶ ቢገባም ሳይዋጋ ጀግኖቹ ሲመጡበት ሩጫ ላይ መሆኑ ነው የታወቀው። ወደ ደብረ ማርቆስ እየኮበለሉ ነው። እዛም እንደሚጠብቁት ተነግሯል። ከትላንትናው ዕለትም ከሞጣ ወጣ ብሎ በጀግኖች ወዳሉበት ያቀናው የአገዛዙ ኃይልም በተናጠል መረጃው እዛው ተሰልቅጦ ቀርቷል ነው የተባለው። አማራ ክልል የገባ እሳት ውስጥ እንደገባ ሊቆጠር ይገባልን ብለዋል ጀግኖቹ። በዚህ የተበሳጨው አገዛዙ ሁለተኛ ዙር ሰራዊቱን ቢያሰማራም በጀግናው ኃይሎች እርምጃ ተወስዶባቸዋል። በርካቶቹም ትጥቃቸውን ማስረከባቸው ነው የታወቀው። ጎንደር በአምስት አቅጣጫ ለመክበብ የተሰማራው ሰራዊት በትላንትናው ዕለትም በጀግኖቹ የተደመሰሰበትና አገዛዙ ያላቸውን ቀሪ ኃይል ተጠቅሞ በ9 አቅጣጫ ለማጥቃት ቢሞክርም ከፍተኛ ድጋሚ ኪሳራ የደረሰበት መሆኑ ተነግሯል። በተደጋጋሚ ጊዜያቶች ያደረጉት ውጊያዎች ከንቱ እንደሆኑባቸው ነው የተነገረው። የጎንደርና የጎጃም አዋሳኝ ቀጠናዎች ለጠላት የእግር እሳት ሆነውበት እየተቃጠለ መሆኑም ታውቋል። በተያያዘ ዜና የአማራ ፋኖ በጎንደር ለቅማንት ታጣቂዎች የአብሮነት እንስራ ጥሪ አቅርቧል። ህወሓትም የሰጠችው ልጥፍ ስምም እንጂ ቅማንት አማራ እንደሆነም አሁን እየተረጋገጠ መጥቷል። ቀድሞም ቅማንት አማራ እንጂ ሌላ ሊሆን እንደማይችል ገልጠዋልም። ወደ ወሎም ስናመራ የአገዛዙ ከፍተኛ ወታደራዊ አመራሮች ሰራዊቱ ተሰብስቦ ፋኖን እንዲቆም እንዴት ማቆምና ማጥቃት እንደሚቻል የሚል ግምገማ እያደረገ ባለበት ሰዓት ነው በጀግናው ጥቃት ተከፍቶባቸው ከፍተኛ ጉዳት ማስተናገዳቸውን መረጃዎቹ ያመላከቱት። ቁጭ ብለው ሲደሉቱ ወዲያውኑ የደረሰባቸው የፋኖ ታጣቂ ኃይል እርምጃው ጠንካራ መሆኑንም አሳይቷል። እንኳን ተሰብስቦ ለመዶለት ገና ሲያስቡ መረጃዎቹ እየመጡለት እንደሆነም ፋኖ ተናግረዋል። በሌላም በኩል በአፋርና በሶማሌ መካከል ያለውን ግጭት ተባብሶ እንደቀጠለ ነው የታወቀው። የአፋር አስተዳደሮች ኢሳ ከሚባሉ የሶማሌ ታጣቂዎች ላይ ከፍተኛ ጉዳትም ማድረሳቸው ታውቋል። አሁን በአማራ ክልል ያለው ጉዳይ መቋቋም ያቃተው ይህ የአብይ አህመድ ካቢኔ በተለያዩ ጊዜያቶች ችግሮችን ለመፍጠር ያደረገው ሙከራም ፈጽሞ የማይሳካ መሆኑም ታውቋል። በጎንደር ውጊያ ላይ ቆስሎ እጁን የሰጠው የጦር አዛዥ አሁን ምንም አልቻልንም፣ በሁሉም ጉዳዮች ተሸንፈናል፣ ይህ ሊታወቅ ይገባል፣ አቅማችን አልቻለም ሲሉም ተናግረዋል። በተጨማሪም በምናደርጋቸው ውጊያዎች ላይ እየመጡ ያሉትን ተጋድሎች በእኛ በኩል ለመከላከል ሙከራ ብናደርግም ግን ከየት እንደመጡና እንዴት እንደመጡ እንኳን ሳይታወቅ ይወሩናል፣ እርምጃ ይወስዱብናል ሲሉ ነው ኮሎኔሉ እጃቸውን እንደሰጡ ሽንፈታቸውን በትክክል የገለጹት። የምንችለውን ለማድረግ ሞከርን፣ ግን አልተቻልንም። ዋናው ወታደሮቹንም ለማዘዝ በምንሰጥበት መመሪያዎች ሁሉ ሊቀበሉን አልቻሉም። ሁሉም ፈቃደኛ አልሆኑም። የምንችለውን ግን እያደረግን ቢሆንም ይህ ሽንፈታችን አሁን በትክክል ገብቶናል ሲሉም ተናግረዋል። በደቡብ ጎንደርም እንደዚሁ የፋኖ ኃይል በመሳሪያ ጋጋታና በወታደራዊ ማዕከል የሚከፈል መስዋዕትነት ከፍዬ እደመስሳለሁ ብሎ ከየአቅጣጫ የገባው አስከሬኑን እየተሸከመ ዛሬም እየተጓዘ መሆኑ ነው የተነገረው። ፋኖ አሁን በምንም ተአምር አካባቢውን ለቆ የሚሄድበትና እጁን ይሰጣል ብሎ መጠበቅ የማይታሰብ ነው ተብሏል። ያገዛዙ ሀ ብሎ ጦርነት ከጀመረበት ጊዜ ጀምሮ ደቡባዊ ጎንደርን ለመበቀል የሞከረው ሙከራ የለም፣ ያልሞከረው ሙከራ የለም። ይሁን እንጂ ሁሌም ሽንፈትን እየተከናነበ አስሬ የሚፈርስበት አራዊት ሰራዊቱን እያደራጀ መልሶ ቢያገባም አከርካሪውን እየተመታ መሆኑ ነው የተገለጸው። በወገን በኩል ጉዳት ካስተናገደም በእንዝላልነትና ጠላትን አቀልሎ በማየት እንጂ የጠላት ጦር ፊት ለፊት ገጥሞ የመጣ ድል በፍጹም የለም። ጎንደር ላይ ጠላት በዳቦ ፖለቲከኛውና ተላላኪዎች ተማምሮ የገባበት ጦር ዛሬ ላይ ውጥረት ሆኖበታል። በጫፍ ጫፍ አይደፈረ የፋኖ አደረጃጀት አሁን እየጠነከረ የመጣበት የህዝብ ደጀን ሆኖ ከጋራና በአንድነት ሆነው እየታደረጉ ያለው መፋለም አሁን እያስደነገጠው ነው። በተደጋጋሚ ጊዜያቶች ከተለያዩ ክልሎችም ይዟቸው የሚመጡ ኃይሎች ቢኖሩም ፈጽሞ አሁን ፋኖን ሊቋቋሙት እንዳልቻሉ ሊታወቅ ይገባል ብለዋል። ህዝባችንና ሀገራችንን ለመታደግ ቆርጠን ተነስተናል። ማንም ይምጣ ማንም ከዚህ በኋላ ወደኋላ የምንልበት አንዳችም ጉዳይ የለም ሲሉ ፋኖቹ ተናግረዋል። በሌላም በኩል የማሸነፍ አቅሙ እየደከመበት የመጣው የአማራን ክልል ወይም ፋኖን ለማሸነፍ ያልቻለው ተመሳስሎ ለመምጣት እቅዶችን አሁን መጀመሩም ታውቋል። አንዱም ፎጣ በመልበስ የአካባቢውን ነዋሪ ለመምሰል። ታዲያ ይህንን መረጃዎቹን እንደደረሰው ጠቅሰው በትላንትናው ዕለትም በወጡት ቅድመ መረጃዎች በተለይም ጥንቃቄ የተሞላበት ስራዎች እንደሚሰሩ እናውቃለን ብለዋል። ታች ጋይንት ያሉ ፋኖችን ሽፋን እንዲያገኙ በማድረግና በተለይም በጎጃምና በጎንደር ላይ እንደነዚህ አይነት የፎጣ ለበሳ በማድረግ ከገበሬው ጋር ተመሳስሎ ለመግባት ያደረጉት ሙከራ አሁን ገና ፎጣው ወደ አማራ ክልል ጎጃምና ጎንደር እንዲሁም ሸዋና ወሎም ከመድረሱ አስቀድሞ ጥንቃቄ የተሞላበት ስራ እየተሰራ እንደሆነም ፋኖቹ ገልጠዋል። ማንንም ማታለል አይቻልም። ከዚህ በኋላ ህዝቡ ራሱ ጸጉረ ልውጥ ሰው ሲመጣ አጋልጦ በመስጠት ከፋኖ ጎን መሆኑን አረጋግጧል። በተደጋጋሚ ጊዜያትም በተግባር አስተውለውታል ይህንን ጉዳይ። ይሁን እንጂ ዛሬም ጭምር በተለይም ጉዳዩን የሚያውቁት የአማራ ክልል ሰዎች እንዴት ይህንን መፍትሄ አድርገው እንዳመጡት እኛም ግራ ገብቶናል ብለዋል። ይሁን እንጂ አማራ ከዚህ በኋላ የሚያደርጋቸውን እንቅስቃሴዎች በጣም ብልጠትና ጥንቃቄ በተሞላበት እንደሆነ ልታውቁት ይገባል። መረጃዎቹ ገና ከስብሰባ አዳራሻቸው ሳይወጡ እንደሚደርሰንም ማወቅ ይጠበቅባቸዋል ሲሉም ገልጸዋል። በወሎም እንደዚሁ በቤተ አማራ ወሎ ሀብሬ ወረዳ ገንቦ በርበር በተደረገ ድንገተኛም የጥቃት የፖሊስ ሚሊሻና ውስጥ የነበሩ ባንዳ የሚሊሻና ፖሊስ አባላቶች ሙትና ቁስለኛ መሆናቸውም ተረጋግጧል። በተደጋጋሚ ጊዜያቶች ቢነገራቸው አልሰማ ያሉት በተለይ ሚሊሻና አድማ በታኝና ፖሊስ በየቀኑ እየተገደሉ መሆኑ እጅግ ያሳዝናል ብለዋል። ዛሬም አልረፈደባችሁም፣ ህዝባችሁንና ወገናችሁን ለማገልገል ቀርባችሁ ከፋኖ ጋር ተቀላቀሉም ብለዋቸዋል። በባህር ዳር ዙሪያ ጢስ አባይ ዘንዘላማ አካባቢዎችን በትላንትናው ዕለት ከበባ አድርጋለሁ ብሎ የገባው የኦነግ ብልጽግና መንጋም በአማራ ፋኖች በጎጃም አንደኛ ክፍለ ጦር አሳምነው ጽጌ በላይ ዘለቀን ሻለቃዎችም አይቀጡ ቅጣትን ተቀጥቶ በእርምጃ ተወስዶበታል። በባህር ዳር አካባቢ ያሉ ሆስፒታሎች ዛሬ በአብይ አህመድ ወታደሮች ተጨናንቀዋል። ምን እናደርግ? የምንችለውን ነግረናል፣ መክረናል፣ ግን አዳማጭ አልተገኘም አሉ ፋኖቹም። ይህ በእንዲህ እንዳለ በአማራ ክልል የሚገኙት ሕክምና ተቋማቶች ምንም ፍየዳ ወይም ለህዝቡ መስራት ባለመቻላቸው እጅግ ቁጥሩ የበረከተ የአማራ ነዋሪዎች ወይም ሰዎች በሚሊዮን የሚቆጠሩ በወባ በሽታ መያዛቸው ታውቋል። የአማራ ክልል ህብረተሰብና ጤና ኢንስቲትዩት በክልሉ ባለፉት 14 ወራት ብቻ ከ1 ሚሊዮን በላይ ሰዎች በወባ በሽታ መያዛቸውን ነው የነገረው። ባለፈው ሳምንት ብቻ 7,000 ሰዎች የምርመራ የወባ ምርመራ አድርገው 2460 ሰዎች በበሽታ መያዛቸውም ተነግሯል። በክልሉ ያለውን ግጭት ሳቢያ በተደጋጋሚ መንገድ መዘጋትና የወባ ስራ ቁጥጥር እንዳዳከመው የክልሉ ጤና ቢሮ ኃላፊዎች መግለጻቸውን በዶቼ ቬለ በኩል ተገልጿል። አሁን አማራ ላይ ችግሮቹ በዝተዋል። ምንም የሚደረግ የሕክምና አገልግሎት በፍጹም የለም። ህዝባችን በየጊዜው እያለቀ ቢሆንም ግን ልንደርስለት የሚገባው በነፃነትና በፍትህ በኩል ስራዎችን በመስራት እንደሆነ ነው ሲሉ ገልጸዋል። ፋኖቹ አሁንም ለትግሉ ግራና ቀኝ ሳንል ወደፊት ጠንክረን መቀጠል አለብንም ብለዋል። ፕሮፌሰሩ ከመስከረም አጋማሽ ጀምሮ ትምህርት እንዲጀምሩ ለማድረግ እየተሰራ ነው ሲሉ ተናገሩ። በመጪው ዓመት ዩኒቨርሲቲዎች ከመስከረም አጋማሽ ጀምሮ ትምህርት እንዲጀምሩ ለማድረግ የሚያስችሉ ተግባራቶች እየተከናወኑ እንደሆነ ነው ፕሮፌሰር ብርሃኑ ነጋ የተናገሩት። በተለይም ፕሮፌሰሩ እንደገለጹት ከሆነ የትምህርት ሚኒስቴር አፈጻጸም በስፋት ውይይት የተደረገበት መሆኑን ከገለጹም በኋላ በ2016 በጀት ዓመት ከማህበረሰቡ በተገኘ ድጋፍና በትምህርት ለትውልድ መርሃ ግብር 22,000 የሚደርሱ አዳዲስ ትምህርት ቤቶች ግንባታና ጥገና ማከናወኑን አስታውቀዋል። በተለይም ለተማሪዎቹ የሚሰጠውን የሪሚዲያል ፈተና መጀመሩን በማስታወቅ በሚቀጥሉት 2 ሳምንታት ዩኒቨርሲቲ ተማሪዎች መውጫ ፈተና መስጠት እንደሚጀመር ነው የገለጹት። የምንችለውን ሁሉ ለማድረግ ጥረታችንን ቀጥለናል ብለዋል ፕሮፌሰሩ። ይሁን እንጂ በአሁኑ ሰዓት በአገሪቱ ታይቶና ተሰምቶ በማይታወቅ ሁኔታ እጅግ በርካታ ተማሪዎች ፈተና አለመፈተናቸውም እንደዚሁ ለማወቅ ነው የተቻለው። ብዙዎቹ አደጋ ውስጥ ገብተዋል። ኢትዮጵያ አሁን የመማር አቅሟ እየተዳከመ ነው የመጣው። የመማር ኃይልም የላቸውም። ብዙዎቹ በጦርነቱ ምክንያት ፈተና ላይ መቀመጥም አለመቻላቸው ነው የተገለጠው። ማይካድራ የማይካድራ ሰማዕታት ሐውልት ሊቆምላቸው መሆኑ ተነገረ። በተለምዶ ሳምሪ ተብሎ በሚጠራው የትግራይ ወራሪ ኃይል የተጨፈጨፉ የማይካድራ ሰማዕታት መታሰቢያ ሐውልት ለማሰራት በይፋ የዲዛይኑ ስራ ማለቁ ነው የተገለጠው። በሚያሳዝን ሁኔታ በኢትዮጵያ ታሪክ ታይቶና ተሰምቶ በማይታወቅ ሁኔታ ንጹሐኖች የተጨፈጨፉበት፣ በሚሊዮኖች በአንድ ቀን ያለቁበት ይህ የማይካድራው ጦርነት ወይም ግድያ እጅግ ዘግናኝ እንደነበረ ነው የተገለጸው። ታዲያ ለእነዚሁ ማስታወሻ ይሆን ዘንድ አሁን የሰማዕታት ሐውልት ለማቆም አስፈላጊው ቅድመ ዝግጅት መጠናቀቁ ነው የተገለጸው። ይሁን እንጂ ይህንን ስራ ለመስራት አሁንም እንቅፋት ለመፍጠር የሚሞክሩ አካላቶች እንዳሉ ብንረዳም፣ ይሁን እንጂ እርምጃችንን ጠንክረን እንቀጥለን እናቆመዋለን ሲሉም ይህንን ስራ የጀመሩ አካላቶች ተናግረዋል። የሚኒስትሪ ፈተናዎች በኢትዮጵያ ሲሰጡ እድሜያቸው ረጅም የሆኑትም ሳይቀሩ መፈተናቸው ተገለጸ። ለአራተኛ ጊዜ ለስምንተኛ ክፍል ፈተና የተቀመጠው የ76 ዓመቱ አዛውንት ናቸው አቶ ኃይሉ ለማ ለፈተና የተቀመጡት። የአዲስ አበባ ነዋሪ የሆኑት አቶ ኃይሉ ለማ ለአራተኛ ጊዜ የስምንተኛ ክፍል ፈተናን ዘንድሮ መውሰዳቸው ታውቋል። ለሚያቸው አርጅተዋል። የፊታቸው ቆዳ ቢሸበሽብም ጥርሳቸው እያለቀ ቢሆንም ሲናገሩ ግን ድምፃቸው ላይ ያለው ጉልበት እየጎረምሳ እንደሆነ ነው የተናገሩት። መረጃውን ያቀበሉን ከትምህርት ቀጥሎ በተለይም ስለ ትምህርታቸው ሲናገሩ ሌላ ተማሪ ወኔ ያስነሳሉ። እኚሁ የ76 ዓመቱ አዛውንት ከትምህርት ቀጥሎ የሚወዱት ግብርናና ቀረርቶ እንደሆነ የሚናገሩት አቶ ኃይሉ ምንም እንኳን ዘንድሮ የስምንተኛ ክፍል ፈተና ለአራተኛ ጊዜ ቢፈተኑም እንደሚያልፉ ተስፋ አለኝ ሲሉ ነው የተናገሩት። ገንዘብ ሚኒስቴር ለ13 ዩኒቨርሲቲዎች ከፍተኛ በጀት መመደቡ ታወቀ። የፌዴራል መንግስት ለ2017 በጀት ዓመት ከያዘው 971.2 ቢሊዮን ብር በጀት ውስጥ 39 ቢሊዮን ብር ያህሉ ከመንግስት ግምጃ ቤት ወጪ ሆኖ ለመንግስት ዩኒቨርሲቲዎች እንዲከፋፈል መድቧል። ለፓርላማ በቀረበው በጀት ረቂቅ ሰነድ ላይም እንደሚታየው 13 ዩኒቨርሲቲዎችን በ1 ቢሊዮን ብር በላይ ተመድቦላቸዋል ነው የተባለው። ራስ አገዙ አዲስ አበባ ዩኒቨርሲቲ ከመንግስት መደበኛ በጀት 1.9 ቢሊዮን ብር ተመድቦለታል። ከሁለተኛ ደረጃ የተቀመጠው በባህር ዳር ዩኒቨርሲቲ 1.8 ቢሊዮን ብር የተመደበለት መሆኑ ነው የተገለጸው። ከመንግስት ግምጃ ቤት 1.7 ቢሊዮን ብር የሚሰጠው የጎንደር ዩኒቨርሲቲም በክፍፍሉ ሶስተኛና ከፍተኛ የገንዘብ መጠን የሚያገኝ ይሆናል። ጅማና ሐዋሳ ዩኒቨርሲቲ በአራተኛና በአምስተኛ ደረጃ ላይ መቀመጣቸው ነው የታወቀው። እስረኛው ተለቀቀ። ገጣሚ በላይ በቀለ ወያ ከእስር መለቀቁ ነው የተነገረው። ገጣሚ በላይ በየነ ወያ በትላንትና ዕለት በገንዘብ ዋስ በእስር መለቀቁን ቤተሰቦቹ ለዶይቼ ቬለ ገልጠውለታል። ከታሰረ 11 ወራት ሊሞላው ሳምንት የቀረው ገጣሚ በላይ በቀለ በአማራ ክልል ተደንግጎ በቅርቡ የተፈጻሚነት ያገኘውን ካበቃው አስቸኳይ ጊዜ አዋጅ ጋር በተያያዘ ነው በጸጥታ ኃይሎች ተይዞ ባህር ዳር ከተማ ውስጥ በሚገኘው ሰባ ሰሚት ማረሚያ ቤት ለረጅም ወራት ታስሮ የቆየው። ገጣሚ በላይ በቀለ በ8 ሰዓት ገደማ በትላንትናው ዕለት ለመፈታቱ ነው የተገለጠው። በተለይም ገጣሚ በላይ ባለፈ ዓመታት የት እንደታሰረ በማያውቁበት ሁኔታ ለሳምንት ታስሮ ቆይቶ መለቀቁ ይታወሳል። ገጣሚው ታስሮ የቆየው ከጠያቂ ዘመድ ርቆ ባህር ዳር ውስጥ መሆኑን ሁኔታዎቹ አስቸጋሪ እንዳደረገውም በጠበቃው ከዚህ በፊት ተናግረው እንደነበረ አይዘነጋም። ገጣሚ በላይ በቀለ ወያ ከባህር ባሻገር እንቅልፍና ሌሊት እና ሴት እየሄዱ መጠበቅና ከሴተኛ አዳሪ የተኮረጀ ሳቅ የተሰኙ ግጥምና ወግ መድበሎች እንዳሉትም አይዘነጋም። አሁን ከእስር ተፈቷል። በቀጣይስ ምን ይገጥመው ይሆናል አናቅም ነው የተባለው። አሁን ወደ ውጭ ዜናዎቻችን እናመራለን። በቅድሚያም ሩሲያ። ኒኩለር የታጠቁ የሩሲያ የጦር መርከቦች የአሜሪካ ጎረቤት ወደሆነችው ኩባ መላካቸው ነው የተገለጸው። አራት የሩሲያ የጦር መርከቦች ከአሜሪካ 145 ኪሎ ሜትር ርቀት ላይ መልሕቃቸውን ጥለዋል። አሜሪካ የመርከቦቹን ኩባ መድረስ ስጋት አይፈጥርብኝም ብትልም በቅርበት እየተከታተለች እንደሆነ ነው የገለጹት። በሌሎች ሰዎች ዘንድ ግን አሜሪካ ጭንቅ ውስጥ እየገባች መሆኑም እየተገለጸ ነው የሚገኘው። እጅግ አሳስቦኛል፣ ኩባ ድረስ ለምን ልትመጣ ቻለች ሲሉም ይናገራሉ። ኬንያ። በኬንያም ሌሎች ችግሮች መከሰታቸው ተገለጸ። በኬንያ ችሎት ውስጥ ዳኛ ላይ ተኩስ የከፈተው ፖሊስ መገደሉ ነው የተነገረው። ይህ ፖሊስ ችሎት ሲመሩ የነበሩትን ዳኛ ውሳኔ ካሳለፉ በኋላ ነው ወዲያውኑ ተኩሶ ያቆሰላቸው። በችሎቱም ውስጥ የተፈጸመው ክስተት እንዴት ሊሆን ቻለ በሚል ብዙ ኬንያዎችን አስደንግጧል። እንዴት ፖሊስ በፍርድ ቤት ውስጥ መሳሪያ ተይዞ ገብቶ ዳኛን ለመግደል ሙከራ ተደረገ ብለውም ጠይቀዋል። ይህ ነውር እየተሞላበት አሰራር፣ ጥንቃቄም እየጎደለበት እንደነዚህ አይነት ነገሮች መሰራታቸው የሀገሪቱ ውስጥ የደህንነት አጠባበቅና የፖሊሱን አያያዝ ቸልታ ውስጥ እየከተተም ነው ተብለዋል። ቻይና። የቻይና እግር ኳስ ደጋፊዎች ጀግናችን ላሉት የሲንጋፖር ግብ ጠባቂ ገንዘብ እየላኩ መሆኑም ተገለጸ። የ40 ዓመቱ ግብ ጠባቂዎችና ቻይና ለ26ቱ የዓለም ዋንጫ የመጨረሻ ዙር ማጣሪያ እንዲያልፍ አግዟል በሚል ነው ደጋፊዎቹ ገንዘብ እየላኩ የሚገኙት። ቻይና በተገቢው መልኩ አላሸነፈች የሚሉ ወገኖች ቢነሱም ይሁን እንጂ ቻይናዎች በተለይም ግብ ጠባቂ በመሆን ለቻይና ትልቅ እገዛ ላደረገው አሁንም እርዳታቸውን እየቀጠሉ እንደሆነ ነው የተገለጠው። አሜሪካ። እናቱን ለማትረፍ ህይወቱን የሰዋ የ8 ዓመቱ ታዳጊ ህፃን ሚኒሶታ ነዋሪ አሚር ሀራን በቤተሰቦቹ መካከል በተፈጠረው ግጭት ነው እናቱ ከአባቱ ጋር ጥቃት ለመከላከል ሲሞክር በተተኮሰበት ጥይት ህይወቱ ማለፉ የተነገረው። እናቱ በተደጋጋሚ በአባቱ አካላዊ ጥቃት ሲደርስባት የሚመለከተው አሚር በአደጋው በተፈጠረበት ቀን እናቱን ለመከላከል ከአባቱ እጅ ሽጉጡን ለመንጠቅ ሲሞክር ነው ጭንቅላቱ ላይ፣ አንገቱ ላይ በተኩስ ጥይት ህይወቱ ማለፉ የተገለጠው። በልጁ መስዋዕትነት በህይወት መትረፍ የቻለችው ቼንስራ ኤድዋርድ ባለቤቷ በልጆቿ ፊት በተደጋጋሚ አካላዊ ጥቃት እየፈጸመባት እንደነበረ በመጨረሻም የውድ ልጇን ህይወት እንዳለፈባት በጸጸት ትናገራለች። እጅግ አሳዛኝ ነው። በተለይም ወላጆች በቤተሰቦች በልጆቻቸው ፊት እንዲህ አይነት ጸያፍ ተግባር የሚፈጽሙበት ሁኔታ ነውር የተሞላበት ተግባርም ተብሏል። ቢያንስ በውይይትና በንግግር መፍታት ካልቻሉ እንኳን ነገሮችን በቀላሉ በውጭ ወይም በሌላ በኩል መፍታት ሲገባቸው በልጆቻቸው ፊት እንዲህ አይነት ነውር ተግባር በመፈጸማቸው የደረሰው ጉዳት አሳዛኝ ነው ሲሉም ይናገራሉ። ምን ማድረግ ይቻላል? አሁን ህፃኑ ህይወቱ አልፏል። አባቱም ወደ ወህኒ ቤት፣ እናቱም በጸጸት እድሜዋን ትፈጃለች። እንዲህ አይነት ነውር ተግባር የሚፈጽሙ አካላቶች አሁንም ቆም ብለው ሊያስቡ ይገባልም ተብለዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ሌሎች ዝግጅቶቻችን እስከምንገናኝ ጤና ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።